ከኢቲቪ ጋር ቆይታ የነበራቸው የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ የኮቪድ-19 ስርጭትን ለመቆጣጠርና ለመከላከል የወጣው የአስቸኳይ ጊዜ አዋጅ አስፈላጊነቱ ጥያቄ ውስጥ የሚገባ አይደለም ብለዋል። ሆኖም አተገባበሩ የማይገደቡ የሰብአዊ መብቶችን የሚጥስ እንዳይሆን ጥንቃቄ ሊደረግ እንደሚገባውም አሳስበዋል።
አስቸኳይ ጊዜ አዋጅ ማለት መንግስት ከህጋዊ አስተዳደር፣ ህጋዊ ስርዓት ውጪ ይሆናል ማለት አይደለም። የህግ የበላይነት ሁልጊዜም ይቀጥላል። ማለትም የሚጣሉ ገደቦች የሚፈለገውን ዓላማ ለማሳካት በጥብቅ አስፈላጊ የሆኑና ተመጣጣኝ የሆኑ እርምጃዎች መሆን መቻል አለባቸው። የህግ አስከባሪ ተቋማት የኃይል እርምጃ ከመውሰድ በመቆጠብ ስራቸውና ተግባራቸውን በቀጪነት መንፈስ ሳይሆን በአስተማሪነት መንፈስ በመመልከት በከፍተኛ የኃላፊነትና የሙያ ስነ ምግባር በመመራት የአስቸኳይ ጊዜ አዋጁን በእነዚህ መርሆች መሰረት ስራ ላይ እንዲያውሉ ለማሳሰብ ነው።
የህግ አስከባሪ አካላት ለአዋጁ አፈጻጸም ብቻ ሳይሆን ከምንጊዜውም በላይ የማይገደቡ የሰብአዊ መብቶች እንዳይጣሱ ዘብ ሊቆሙ ይገባል ብለዋል ኮሚሽነሩ።
በጣም አጥብቀን ለማሳሰብ የምንፈልገው የህግ አስከባሪ ተቋማት በሙሉ የአስቸኳይ ጊዜ ደንቡን መፈጸም እና ማስፈጸም ብቻ ሳይሆን የገደቡንም ማስከበር እና የአስቸኳይ ጊዜ አዋጁ ገደቦች አሉት። ገደብ የሌለው ስልጣን አይደለም ለመንግስት የተሰጠው። ስለዚህ ያንን ማስከበር እና የሰብአዊ መብቶችን ማስጠበቅም እኩል ኃላፊነታቸው መሆኑን እንዳይረሳ ለማስታወስ እንወዳለን።
የአስቸኳይ ጊዜ አዋጁን ተከትሎ የወጣው የማስፈጸሚያ ደንብ ላይ የተቀመጡ አንዳንድ አንቀጾች ለትርጉም የተጋለጡ በመሆናቸው ለሰብአዊ መብት ጥሰት መንገድ የሚከፍቱ እንዳይሆኑ ጥንቃቄ እንዲደረግም ኮሚሽነሩ አሳስበዋል።
የመንግስት ኃላፊዎች ለበሽታው ስርጭት መከላከል ጉዳይ ከግለሰቦች ወስደው ስራ ላይ ሊያውሉት ስለሚችሉ የግለሰቦች ንብረት፣ ቤትም፣ መኪናም ወይም ሌላም አይነት ንብረት ሊሆን ይችላል፣ በሚመለከት የተቀመጠው ድንጋጌ የህግ ማስፈጸም ተቋማት አቅም ደካማ በሆነበት ሀገር ውስጥ ተገቢ ላልሆነ አጠቃቀም ወይም አሰራር በር የሚከፍቱ ድንጋጌዎችን ላለማውጣት በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል። የተለያዩ አይነት ጥፋቶች በደንብ ውስጥ የተመለከቱ ቢሆንም ደግሞ ሁሉም አይነት ጥፋቶች በአንድ አይነት ቅጣት ስር መውደቃቸው ትንሽ ከህጋዊነት መርህ አንጻር አስቸጋሪ ስለሚሆን፣ በሌላ በኩል ደግሞ አንዳንድ ጉዳዮች ታስተምራለህ እንጂ የግድ በወንጀል ህግ የምታስተዳድረው ጉዳይ ላይሆን ይገባ ይሆናል።
የአስቸኳይ ጊዜ አዋጁ ላይ መስተካከል የሚገባቸውና ጥንቃቄ የሚሹ ዝርዝር ጉዳዮችን በአጭር ጊዜ ጥናት በመቃኘት ለመንግስት እንደሚቀርብም ኮሚሽነሩ ገልጸዋል።